የመላእክት ተራዳይነታቸው እንዳይለየን በድጋሜ ቅዱስ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር መልካም ፈቃድ ሁላችንም ወደ እግዚአብሔር መጥተናል፣ ወደ እግዚአብሔር ቀርበናል። የሚያስተምር ማን ነው? እግዚአብሔር ነው የሚያስተምር። የሚመክር እግዚአብሔር ነው። የሚያስተምር እግዚአብሔር ነው። እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን ጆሮአችንም ልባችንም ለማን እንስጥ? ለእግዚአብሔር እንስጥ። እግዚአብሔር እንዲያስተምረን ቅዱስ ፈቃድ ይሁንልን። ለእኔ የማስተምርበትን መልካሙን አንደበት ለእናንተ ደግሞ ሰሚ ጆሮ፣ አስተዋይ አእምሮ እንዲያድላችሁ የልዑል እግዚአብሔር ቅዱስ ፈቃዱ ይሁን። በድጋሚ አንድም ስንኳን በደል አላገኘሁበትም። አንድም ስንኳን በሉ እስቲ በደል አላገኘሁበትም። እንግዲህ እንደ እግዚአብሔር መልካም ፈቃድ መድኃኒታችን ኢየሱስ ክርስቶስ ለሰው ሲል ወደዚህ ዓለም የመጣው ቀደም ሲል ለአዳም የገባለትን ቃል ኪዳን ለመፈጸም ወደዚህ ዓለም መጥቶ የሰውነትን ስራ ሲሰራ ቆይቶ 3 ዓመት ከ3 ወር ካስተማረ በኋላ 3 ዓመት ከ3 ወር የሰዎችን ልጆች የታመሙትን ሲፈውስ፣ የሞቱትን ሲያስነሳ፣ ዓይነ ስውራንን ሲያበራ ከቆየ በኋላ ነገር ግን ሲፈታተነው የነበረው ሰይጣን ዛሬ በሰው አድሮ መፈታተኑን ጀመር፣ አላቆመም። በመጨረሻው ሰዓት መጀመሪያ ላይ በሰዎች ያደረው ሰይጣን ክርስቶስን ለማስገደል ሲሯሯጥ የነበረው ሰይጣን አሁን የመጨረሻው ሰዓት ደረሰና ሰዎችን አነሳስቶ ክርስቶስን በቀራንዮ አደባባይ ላይ በዛሬው ዕለት አቁሞታል። ነገር ግን የሚገሉት ሰዎች አንድም ስንኳን በደል አላገኘሁበትም ይላል። ይህንም ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 23 ከቁጥር 4 ጀምሮ ስንመለከት አንድ እንኳን በደል እንዳልተገኘበት ወንጌሉ ያስተምረናል፣ ያስነብበናል። ወገኖች አንድ እንኳን በደል እንዳላገኘበት ማለት ነው። ይህን ኃይለ ቃል የተናገረው ማን ነው? ጲላጦስ ነው። በዘመኑ ሀገረ ገዥ የነበረው መስፍን የነበረው በመኮንነት ሲያስተዳድር የነበረው ሀገረ ገዡ ጲላጦስ አንድም ስንኳን በመድኃኒታችን በኢየሱስ ክርስቶስ በደል እንዳላገኘበት፣ ነገር ግን ለምን ወደሱ ሊከሱት እንዳመጡት፣ ለምን እንደከሰሱት፣ ለምን እንደወነጀሉት፣ እንዴት ነው እኔ አንድ እንኳን በደል አላገኘሁበትም፣ ስለምንድን ነው የከሰሳችሁት ሲሉት እኛ የከሰስነው ብዙ ነገሮችን ሰርቷል፣ አድርጓል፣ በሰንበት ቀን ድውይ ፈውሷል፣ ሞት አንስቷል፣ ለምጽ አንጽቷል። ይህ ነበር የክሳቸው ምንጭ። ነገር ግን ጲላጦስ መረመረው፣ በብዙ መንገድ መርምሮታል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አንዳንድ ጊዜ እኮ አእምሮ ከኛ ተለይታ ከቤት ትሄዳለች። ወአንተሰ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እደዊከ ወእገሪከ ይላል በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ጠቢቡ ሰሎሞን ሲናገር አንተ ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ከመውጣትና ከመግባት ጠብቅ ይላል። ይህን ካለ በኋላ ሰው በእግረ ስጋው ብቻ መውጣትና መግባት እንደሚችል ብቻ ተናግሮ ግን አልቀረም። ይህ የመጀመሪያው ትርጓሜ ሲሆን ወአንተሰ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እደዊከ ወእገሪከ፣ አንተስ ወደ እግዚአብሔር ቤት በምትሄድበት ጊዜ እግረ ሕሊናህን ከማውጣትና ከማውረድ ጠብቅ ይላል። ምክንያቱም ሰው በእግረ ስጋው ቁጭ ብሎ ነገር ግን በእግረ ሕሊናው ወጥቶ ከዚህ ተነስቶ ከቤት ሄዶ የባጡንና የቋጡን የሚያወጣና የሚወርድ አለ። ከዚህ ቁጭ ብሎ አሜሪካ የሚሄድ ሰው አለ። ከዚህ ቁጭ ብሎ ኢትዮጵያ የሚሄድ ሰው አለ። ከዚህ ቁጭ ብሎ ስለ ስራው የሚያስብ ሰውም አለ። የለም እንዴ? ስለዚህ ለተወሰነ ሰዓት አይምሯችን ወደ ማን እናድርገው? ወደ እግዚአብሔር እናድርገው። ተመይጡ ኀቤየ ወአነ እትመየጥ ኀቤክሙ፣ ወደ ተመለሱ እኔም ወደ እናንተ እመለሳለሁ ይላል። ወደ እግዚአብሔር እንድንመለስ ራሱ ባለቤቱ እግዚአብሔር ሁላችንም ይፍቀድልን። አሁን አንድም እንኳን በደል እንዳላገኘበት ጲላጦስ ራሱ ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያዝበት ሰዓት ሲደርስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 1 ጀምሮ ስንመለከት፣ በማቴዎስ ወንጌል ምዕራፍ 27 ከቁጥር 1 ጀምሮ እስከ መጨረሻው ስንመለከት፣ በሉቃስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ስንመለከት፣ በማርቆስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስንመለከት፣ በዮሐንስ ወንጌል ምዕራፍ 18 ከቁጥር 1፣ ምዕራፍ 19 ከቁጥር ጀምሮ ስንመለከት ስለ ክርስቶስ መከራ፣ ስለ ክርስቶስ ሕማምና ሞት ምን አይነት በደልና መከራ ፈተና እንደደረሰበት ያስነብበናል። ወገኖቼ በዚህ ሳምንት ስለ ክርስቶስ መከራ እያሰብን ልናለቅስ ያስፈልጋል፣ ልናዝን ያስፈልጋል። ስለማን መከራ? ስለ ክርስቶስ መከራ። ያን መከራ ለእሱ የሚገባው ሆኖ አይደለም። ነገር ግን በእኛ ላይ ሊመጣ የነበረው መከራ አዳም በሰጠው ቃል ኪዳን መከራ መሰረት ለእኛ ሲል እሱ ራሱ ተቀበለልን። ወገኖቼ አንድም እንኳን በደል አይኖርበት። ያ በደል የማን በደል ነው ሲባል የሰዎች ልጆች በራሳቸው ፈቃድ ወደው ያመጡት በደል ነው። ማንን በበደላቸው? እግዚአብሔር በበደል ቢሆኑ በገነት እንዳለ ሺህ ዘመን ታድሶ ወደ መንግስተ ሰማያት ይገባ ነበር። ነገር ግን ሺህ ዘመን አለው። ዛሬ አንድ ሰው ዕድሜ 80 ዘመን ይሞላል ወይ? አይሞላም። ነገር ግን አዳማችን በለስ ባይበላ ኑሮ ሺህ ዘመን በገነት ቆይቶ ዕፀ ሕይወትን በልቶ ታድሶ መንግስተ ሰማያት ይገባ ነበር። ነገር ግን አልበላም። አትብላ የተባለውን ዕፀ በለስን በላ። ሕጉን አፈረሰ፣ ትእዛዙን ጣሰ። ከዚያ በኋላ ከገነት ወጣ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ተባረረ። ወደ ደብረ ተሸጋገረ። ንስሐ ገባ። ንስሐ ገባ። ንስሐ ስለገባ ፍሬውን ፈርፍሮ ደሙን አፍሶ በደሙ ለውሶ ወደ እግዚአብሔር መስዋዕት ሲያቀርብ እግዚአብሔር እንዲህ አለው፣ ከ7 ዓመት በኋላ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ ሞለት ተወለድከ ወእድኅ ውስተ መርብከ ወቤዞከ በመስቀሌ ወበሞቴ። የዛሬቱን ዕለት ያን ጊዜ በ7 ዓመት በ7 ዘመን ነበር እግዚአብሔር የተናገረው። በ5 ቀን ተኩል 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ከድንግል ማርያም ተወልጄ በዚህ ዓለም ተዘዋውሬ አስተምሬ በመስቀል ላይ ተሰቅዬ ሙቼ አድንሃለሁ ባለው ቃል ኪዳን መሰረት መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በገዛ ፈቃዱ ምንም የነሱ ተነሳሽነት የነሱ ተንኮል ቢኖርም በገዛ ፈቃዱ ቅድስት ነፍሱን ከቅድስት ስጋው የሚለይበት ዕለት ናትና መድኃኒታችን ኢየሱስ ክርስቶስ ወደ መስቀል መጣ፣ ወደ መከራ መጣ፣ ወደ ፈተና መጣ። ነገር ግን አንዳችም በደል ሳይኖርበት እንደሚሰቀል የእነሱ ክፋት ብቻ ሳይሆን ቀደም ሲል በትንቢት ተነግሯል። በመዝሙረ ዳዊት መዝሙር 21 ከቁጥር 16 ላይ ስንመለከት ቀነውኒ እደውየ ወእገርየ ወሆለቁ ኩሉ አዕጽምቴ፣ እጄንም እግሬንም ቸነከሩኝ አለ። እግሬንም እጄንም ቸነከሩኝ፣ ወሆለቁ ኩሉ አዕጽምቴ፣ አጥንቶቼን ሁሉ ቆጠሯቸው። ምክንያቱም ከመገረፉ ብዛት የተነሳ አጥንቶቹ ስጋው አልቆ ደሙ ፈሶ አጥንቶቹ አንድ ሁለት ተብለው ይቆጠሩ ነበር። አጥንቶቹ እንደ በረዶ እንደ ብልጭት ነጭ ሆነው ከርቀት ይታዩ ነበር። ደም አልነበራቸውም። ደሙ ፈሶ አልቆ ነበር። ነገር ግን አንድ ሁለት ተብለው እስኪቆጠሩ ድረስ መድኃኒታችን ኢየሱስ ክርስቶስን ገርፎታል። ወገኖቼ አንድ በደል ሳይገኝበት ለሞት የሚያበቃ እንኳን በደል አላገኘውበትም ነው ያለ። ለሞት የሚያበቃ በደል አንዲት በደል እንኳን ሳይገኝበት መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ዋለ። አንድ በደል ሳይገኝበት መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ የቀራንዮን ተራራ እየቃተተ ወጣ። አንድ በደል ሳይገኝበት መድኃኒታችን ኢየሱስ ክርስቶስ በጥፊ ተመታ። መኑ ጸፋከ ተነበይ ለነ ክርስቶስ፣ ክርስቶስ ሆይ ማን መታ እስኪ ንገረን፣ እስኪ ተናገር እያሉ በልብስ ፊቱን ሸፍተው ሁሉም እየመጡ አንዳንድ ጊዜ በጥፊ መቱት ጀመሩ። ወገኖች አንድ በደል ሳይገኝበት ይህ በደል የማን በደል ነው? እስኪ ንገሩኝ። ይህ በደል የማን በደል ነው? የሰው ልጅ በደል ነው ወገኖች፣ የሰው ልጅ በደል። በሰው ልጅ በደል መድኃኒታችን ኢየሱስ ክርስቶስ እሱ ተገረፈ፣ እሱ ተሰቀለ፣ እሱ ተመታ፣ እሱ ተደበደበ። ዓርብ ማታ ሐሙስ ማታ መድኃኒታችን ኢየሱስ ክርስቶስ መስዋዕተ ኦሪትን ካሳለፈ በኋላ ከሻረ በኋላ መስዋዕተ አዲስን ስለ ዛሬው ስለሚፈሰው ደሙና ስለሚቆረሰው ስጋው ከተናገረ በኋላ ካስተማረ በኋላ በተግባር ለውጦ ስጋውንና ደሙን ከሰጣቸው በኋላ ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቶ ወደ ጌቴሴማኒ ለጸሎት ወጣ። ወደ ጌቴሴማኒ ለጸሎት ሲወጣ ይሁዳ ከሐዋርያት ተለይቶ ጸሐፍት ፈሪሳውያን አይሁድን ኑ ኢየሱስ ክርስቶስን ላሳያችሁ ብሎ 30 ብር ተቀብሎ በ30 ብር ተገዝቶ ተለውጦ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚያስዘው ይዟቸው መጣ። እነሱም መጡ ኢየሱስን፣ ምክንያቱም እነሱ ለይተው ሊያውቁት አይችሉም ነበር። የዮሐንስ መልክና የኢየሱስ ክርስቶስ መልክ ተመሳሳይ ስለሆነ መድኃኒታችን ኢየሱስ ክርስቶስ የትኛው እንደሆነ ለይተው ስለማያውቁት፣ ስለዚህ አንተ ታሳየናለህ፣ እንዴት ታሳየናለህ ሲሉት እኔ ሄጄ ሰላም የምለው ሰላምታ የምሰጠው እሱ ኢየሱስ ክርስቶስ ነውና እርሱን ያዙ አላቸው። እርሱን ያዙ። ሰላም የማንባባለው በዚህ ሳምንት ስለዚህ ነው። የይሁዳ ምሳሌ ላለመሆን ነው። እንደ ይሁዳ በሰላምታ በቅናት በተንኮል በክርስቶስ ላይ እንደተነሳበት የይሁዳ ምሳሌ ላለመሆን ሰላም አንባባልም በዚህ ሳምንት። ስለዚህ የይሁዳ ምሳሌ ላለመሆን ነው እንጂ ኃጢአት ሆኖ አይደለም ሰላም መባባል። ሰላማችን ማን ነው? ራሱ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ነው ወገኖቼ። ከዚህ በኋላ ይሁዳ መጣና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጌቴሴማኒ ወጥቶ ጸሎት አድርጎ ሲመለስ ሐዋርያት ተኝተዋል። ስንክሙኑ አሐተ ሰዓተ ተጊሃ ምስሌ፣ ከኔ ሰዓት አንድ ሰዓት እንኳን መቆየት ከኔ ጋር አንድ ሰዓት መቆየት አቃታችሁን አላቸው። ጸልዩ ትግቡ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ አላቸው። ወደ መከራ እንዳትገቡ ነው ያላቸው። ከፊት ለፊታቸው ምን እየመጣ ነው? መስቀል እየመጣ ነው። ከፊት ለፊታቸው መከራ እየመጣ ነው። ነገር ግን ወደ መከራ እንዳትገቡ ተግታችሁ ጸልዩ ካላቸው በኋላ እሱ ተመልሶ እነሱን አንቅቷቸውና ቀስቅሷቸው ተመልሶ ወደ ጌቴሴማኒ ወጣ። አሁንም ጸልዮ ሲመለስ እነሱ እንደተኙ ናቸው። ሁለተኛ ቀስቅሷቸው ሄደ። አሁንም ሶስተኛ ሲመጣ ዓይናቸው በእንቅልፍ ከብደው አገኛቸው። ከእንግዲህ በኋላ ተኙ አላቸው። ወዲያው ይሁዳ አይሁድን አስከትሎ ጸሐፍት ፈሪሳውያንን አስከትሎ ወዲያውኑ መጣና መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ የሚያከብር መስሎ እውነተኛ ወዳጅ መስሎ ሳመው። ወዲያውኑ ይሁዳ ሲስመው መጥተው ክብብ አድርገው መድኃኒታችን ኢየሱስ ክርስቶስን ያዙት፣ እፍኝ አደረጉት። በሾተልና በሰይፍ በጎመድ ልትይዙኝ መጣችሁን? በስእምኑ ታገብኦ ለወልደ እጓለ እመሕያው፣ አንተ ይሁዳ በመሳም ወልደ እጓለ እመሕያው ክርስቶስን ልታስይዘው መጣህን? በመሳም በሰላምታ በፍቅር ልታስዘው መጣህን? ከአንገት በላይ እየሳቁ ውስጣቸው መርዝ የሆኑ፣ ከአንገት በላይ እየሳቁ በምላሳቸው እየደለሉ በአንደበታቸው እየደለሉ ውስጣቸው ግን መርዝ የሆኑ እንደ ይሁዳ ብዙ ሰዎች እኮ ሊኖሩ ይችላሉ። ከአንገት በላይ ብቻ እየሳቁ በጥርሳቸው እየሳቁ በአንጀታቸው የሚቆርጡ የሚያርዱ በአንደበታቸው ወደድን እያሉ እየወደዱ በልባቸው የሚያርዱ ብዙዎች ናቸው እንደ ይሁዳ ወገኖች። ከአንገት በላይ ፍቅር ምን ይሰራል? ከአንገት በላይ መውደድ ምን ይሰራል? ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በእርሳችሁ ተዋደዱ እንደ ነፍስህ አድርገህ እንደ ራስህ አድርገህ ባልንጀራህን፣ ጓደኛህን፣ ወንድምህን ውደድ እኮ ነው። አሁን የውሸት ሰላምታ መጣና ሰላም ብሎ ኢየሱስ ክርስቶስን አሳዘው። ሾተላቸውን ይዘው መጥተው ልብሱን ገፈፉትና ለኋሊት አስረው መድኃኒታችን ኢየሱስ ክርስቶስን ወደ ጲላጦስ ይወሰዱ። ልብሱ ምክንያቱም ቀደም ሲል የአዳም የብርሃን ልብሱ መገፈፉን ያይቃል። ለመገፈፉ ምሳሌ ኢየሱስ ክርስቶስ ልብሱ ተገፈፈ። ቀደም ሲል የአዳም አባታችን ያ የብርሃን ልብሱ የማያልቀው ልብሱ ለ7 ዓመት የለበሰው የብርሃን ልብሱ አንድ ቀን እንኳን ቀይሮት የማያውቀው ያ የብርሃን ልብሱ ተገፎበት ነበርና እንደ ተገፈፈበት ለማጠየቅ የመድኃኒታችን ኢየሱስ ክርስቶስን ልብሱን ገፈፉት። ቀይ ግምጃም አለበሱት። ቀይም ግምጃ አለበሱት። ነገ ደምህ ይፈሳል ሲሉ ቀዩም ግምጃ ለብሰው ወደ ጲላጦስ ይዘውት ሄዱ። ጲላጦስም መረመረው፣ ፈተሸው። ምንድነው በደልህ? ሁሉም ይከሱሃል፣ ሁሉም ይጮህብሃል።
እንድትሰቀልና እንድትገረፍ ሁሉም ይናገራሉ። ስለዚህ በደልህ ምንድነው? ኃጢአትህ ምንድነው? አለና መረምረው። መድኃኒታችን ኢየሱስ ክርስቶስ ግን ዝም ብሎ ያዳምጠው ጀመር። ዝም ብሎ አንዳችም ነገር ሳይመልስ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስን እነሱ ተሰብስበው ለክስ ከማቅረባቸው በፊት አነገስን በማለት በፍና ተሳልቆ የብረት ዘውድ አምጥተው በራሱ ላይ ደፉለት። ዘውድ አምጥተው የአይሁድ ንጉሥ ትባል የለ የአይሁድ ንጉሥ አድርገንሃል፣ ዛሬ ጀምሮ ንጉሳችን አንተ ነህ፣ ስለዚህ ይህን ዘውድ አምጥተን ደፋንልህ እያሉ በውሸትና በመሳለቅ ያንን ዘውድ ደፍተው በዘንግ ይደበድቡት ጀመር፣ ይሰግዱለትም ጀመር። 1000 ጥቃቅን እሾህ ያለበት ዘውድ፣ የብረት ዘውድ፣ 1000 ጥቃቅን እሾህ ያለበት፣ 70 ትላልቅ እሾህ ያለበት ያንን የብረት ዘውድ አመጡ፣ ከራሱ ላይ ደፉለት። ደፍተውበት ብቻ ዝም አላሉም። ዘንግ አመጡና በዘንግ ደበደቡት ጀመር። በዘንግ መደብደብ ብቻም አይደለም፣ ፊቱን በልብስ ሸፍነው በጥፊ በየተራ ይመቱት ጀመር። መኑ ጸፋከ ተነበይ ለነ ክርስቶስ፣ ማን ነው በጥፊ መታህ? እስኪ ንገረን። ሸፍነውታል። ሸፈኑት በኋላ ግን በጥፊ የመታህ ማን ነው? እስኪ ንገረን። ተነበይ ለነ ክርስቶስ መኑ ጸፋከ መልታሕቴከ፣ ማን ነው በጥፊ የመታህ? እስኪ ተናገር ይሉት ጀመር። እስኪ ተናገር። ይህን በጥፊ ከመቱት በኋላ ምራቃቸውን ከፊቱ ከተፉበት በኋላ በፊቱ ላይ ወገኖች እርሱ በፈጠረው እጅ በጥፊ ከመተመታ በኋላ ሰዎች ሰርተው ይጠቀሙበት ዘንድ ሰርተው ይበሉበት ዘንድ እግዚአብሔር በሰጣቸው እጅ ራሱ በሰጣቸው እጅ የሱን ፊት በጥፊ ከመቱት በኋላ እንደገና ደግሞ እኒያ ለምጻሞችን ዳሰው ሲያነጹ የነበሩትን እጆች፣ እኒያ በሽተኞቹን ዳሰው ይፈውሱ የነበሩትን እጆች፣ ስንቶችን በሽተኞች ያዳኑ እጆቹን ከእንግዲህ በኋላ ማዳን አይችሉም፣ ይታሰራሉ፣ ነገ በቀኖት ይቸነከራሉ ሲሉ እጁን ለኋላ ታሰሩት። ይህም ብቻም አልበቃቸውም። ማዶና ማዶ እንጨት ተክለው ልብሱን በመካከል ሰውነቱን በገመድ ወጥረው አንዱ ከዚያኛው ወደዚህ ሲስበው መጥቶ ከዚያኛው ግንድ ይጋጭ ጀመር። ምክንያቱም እዚያ ማዶ አንድ እንጨት አቆሙ፣ ከዚህ ማዶ አንድ እንጨት አቆሙ። መድኃኒታችን ኢየሱስ ክርስቶስን በመካከል አሰሩት፣ ከመካከል አቆሙት። በዚያ ወንበዴዎች ተሰብስበው አሉ፣ በዚያም አሉ። በገመድ ታስሯል። ገመዱን በእንጨቱ ስቁረት ውስጥ አስገቡት። ከዚህ በኋላ አንዱ ሲስበው እነዚያኞች ሲለቁት ሄዶ ከዚህኛው ግንድ ይጋጭ ጀመር። እዚያ ግንድ ይጋጭ ጀመር። ከዚህ በኋላ እነዚያ ሲለቁት ደግሞ እነዚያኞች ሲስቡት ሄዶ ደግሞ ተወርውሮ እዚያኛው ግንድ ይጋጭ ጀመር። አሁንም እነዚያ ሲለቁት እነዚህ ሲስቡት አንድ ጊዜ ወደዚያ አንድ ጊዜ ወደዚህ እየተጋጨ ብዙ መከራ ጠዋቶ መከራ አድርሰውበታል። ብዙ ፈተናዎችን አድርሰውበታል። ከዚህ በኋላ እንዲህ ሲያደርጉት 3 ሰዓት ሆነ። ዓርብ 3 ሰዓት ጲላጦስ ወደ ፍርድ ወጥቶ ከቤት ተነስቶ ኢየሱስ ክርስቶስን በደንብ አድርጎ ለማጣራትና በደሉን ለማወቅ ወደ ቤቱ አስገባው፣ መረመረው፣ ፈተሸው። ይህን ያክል ሰዎች የሚጮሁብህ፣ ይህን ያክል እነ ቀያፋ የሚጮሁብህ፣ ህዝቦቹ የሚጮሁብህ በደልህ ምንድን ነው አለው። አንድ ሰዓትም እንኳን መድኃኒታችን ኢየሱስ ክርስቶስ አልተናገረም። ዝም ብሎ አየው፣ ዝም ብሎ ተመለከተው። በደሉ ምን እንደሆነ እንዳልበደለ ስለሚያውቅ ዝም ብሎ አየው። ምክንያቱም አልበደልኩም ቢለው ሊተወው እንደማይችል መድኃኒታችን ኢየሱስ ክርስቶስ ራሱ ያውቃል። አንድም በደል እንኳ አላገኘውበትም ነው ያለ። ምክንያቱም ወደዚያ ከመውጣቱ በፊት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለፍርድ ሲወጣ ጲላጦስ፣ የጲላጦስ ባልተቤት በራእይ ስትባክን አድራለች፣ ስትጨነቅ አድራለች፣ ስትጨነቅ አድራለች። አብሮቅላ ብሲቱ ወይም ምሽቱ አብሮቅላ ሌሊት በራእይ እሷን ዘንዶ ሲከባት ዘንዶ ሲያስፈራራት ባለቤቷን በእሳት አለንጋ ሲገርፉት በሕልሟ ተመልክታ ነበርና እሱ ወደ ፍርድ ሲወጣ መልእክተኛ ላከችበት።
ከቤት ውስጥ ደግሞ ከተወለዱ ጀምሮ ጆሮአቸው የማይሰማ ዓይናቸው የማያይ አንደበታቸው የማይናገር ሁለት ልጆች ነበሯቸው። ሁለት ልጆች ነበሩት የጲላጦስ፣ ቦርታና መከራ የሚባሉ ልጆቹ። ክርስቶስ እስከሚሰቀልበት ዘመን ድረስ ጆሮአቸው አይሰማም፣ አንደበታቸው አይናገርም። ነገር ግን እሱ በክርስቶስ ላይ ለመፍረድ ሲወጣ፣ ክርስቶስን ለመመርመር ሲወጣ፣ እነዚያ ልጆች ለእናታቸው አንደበታቸው ተናግሮ የማያውቀው ተከፍቶ፣ ጆሮአቸው ሰምቶ የማያውቀው የአባታቸውን ፍርድ ሰምቶ ለዚያ ክፉ ባልሽ ወዮለት፣ የንጹሑን ደም ለሚያፈሰው ባልሽ ወዮለት፣ ወዮት አለበት። የሚያስፈስሰው ደም የንጹሕ ሰው ደም ነውና ወዮለት ብለው እነሱም ሲነግሯት እሷም ያየችውና ልጆቿ የነገሯት ኃይለ ቃል የተገናኘ ሲሆን መልእክተኛ ላከችበት ወደ ጲላጦስ፣ የዚህን ንጹሕ ሰው ደም እንዳታፈስ ነግሬሃለሁ። ይሄ ሰው ጻድቅ ነው፣ ይሄ ሰው እውነተኛ ነው፣ ይሄ ሰው የባሕርይ አምላክ ነው። ስለዚህ አደራህን ብላ ወደ ጲላጦስ ላከችበት። እሱም ፈተሸው፣ መረመረው፣ አንዳችም ነገር አላገኘበትም። ከዚህ በኋላ ምን አደረገ? ይሄ ሰው ምን አደረጋችሁ ሲላቸው ሲጠይቃቸው፣ አይ በሰንበት ቀን ድውይ ፈውሷል አሉት። በሰንበት ቀን ምን አድርጓል? ድውይ ፈውሷል። ድውይ መፈወስ ብቻ አይደለም፣ በሰንበት ቀን የሞተ አንስቷል። አልዓዛር የተቀበረ የሞተ ዓርብ ነው። ስለዚህ በአራተኛው ቀን መጥቶ አልዓዛርን አንስቶታል። በሰንበት ቀን ቅዳሜ ቀን አልዓዛርን ከተቀበረበት አውጥቶታል። ስለዚህ ሰንበትን ሽሯል። ያም ሰው መቃብር ፈንቅሎ ተነስቷል፣ ድንጋይ ተገለባብጧል። ስለዚህ በዚህ ኃጢአቱ የግድ ሊሰቀልና ሊደበደብ ሊወገር ይገባዋል ብለው ፈረዱበት። ይህ ነበር ምክንያቱ። እንደዚሁ ለምጻሞችን በሰንበት ቀን አንጽቷቸዋል፣ ፈውሷቸዋል። ብዙ ጊዜ ድውያንን ይፈውስ የነበረው በሰንበት ቀን ነበር። ለምን ሲባል ሕዝቦች ስራ ስለሌላቸው ሰብሰብ ብለው ያገኛቸው ነበር። ሁሉም ስራ በፈታበት ሰዓት ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ትምህርቱን ፈልገውትም እንኳን ባይሆን ክርስቶስ የሚሰራውን ስራ የሚያደርገውን ታምራት ክርስቶስ የሚያበለውን መና አበርክቶ ለማየት ወደ ኢየሱስ ክርስቶስ አመኑበትም አላመኑበትም ያመኑትም ያላመኑትም ይሄዱ ነበር። አሁን በዚህ ዕለት መድኃኒታችን ኢየሱስ ክርስቶስ በሰንበት ቀን የፈወሰውን ፈውስ፣ ሙት ማስነሳቱን፣ ድውይ መፈወሱን እያነሱ እንደ በደል ቆጥረውት እንዲህ ያደርጋልና ስለዚህ ልትፈርድበት ይገባል። የማትፈርድበት ከሆነ አንተ የቄሳር ወዳጅ አይደለህም። ራሱን እንደ እግዚአብሔር አድርጎ ይናገራል። ራሱ የኢየሩሳሌም ንጉሥ ነኝ ይላል። ነገር ግን ንጉሥ አለ፣ ቄሳር አለ። ቄሳር ተቀምጦ እንዴት ንጉሥ ነኝ ይላል? ስለዚህ ይሰቀል ዘንድ የግድ ይገባዋል አሉ። ምን አለ እሱ? ውሃ አምጡልኝ አለ። ውሃ መጣለት፣ ታጠበ። አነ ንጹሕ እምደሙ ለዝብእሲ፣ ስለዚህ እኔ ከዚህ ሰው ደም ንጹሕ ነኝ፣ እሱ ትላችሁ እንደወደዳችሁ አድርጉ ብሎ ሰጣችሁ፣ እንደፈለጋችሁ አድርጉት አለና ገርፎ ሰጣቸው። ለምንድን ነው ገርፎ የሰጣቸው? ለምንድን ነው አሳልፎ እሱን የሰጠው ሲባል ሕዝቡ የግድ ሁሉም በአንድነት ተነስተውበታልና የሕዝቡ ጩኸት እያየለ ሲመጣ ከሕዝቡ ጩኸትና በሕዝቡ ጩኸት አገሪቱ ከምትጠፋና ከምትፈርስ የአንድ ሰው ሞት ይቀላላልና ኢየሱስ ክርስቶስን እንዲሞት ገርፋችሁ ስቀሉት ብሎ ሰጣቸው። ከዚህ በኋላ እሱን እየገረፉ በጥፊ እየደበደቡ 3 ሰዓት ሲሆን መስቀሉን አሸክመው ወደ ቀራንዮ ይዘውት ወጡ። ወደዚያ ተራራ። ያን ሁሉ ቁስል ለኛ ቆሰለ። ለአባቱ ለእናቱ ለአባቱና ለእናቱ የሚቆስል ልጅ ማን ነው? ለልጇ ስትል የምትቆስልና የምትሰቀል እናት አለች እንዴ? ማንም የለም እኮ። ስለ ልጆቹ የሚቆስል አባት ማን ይሆን? ማንም የለም። መድኃኒታችን ኢየሱስ ክርስቶስ ግን ስለ ሰው ልጆች ኃጢአተኞች ስንሆን፣ ጠላቶቹ ስንሆን፣ ስለ እኔና ስለ እናንተ በደል እርሱ ቆስሏል። በእርሱ ቁስል እኛ ተፈውሰናል። እግዚአብሔር የተመሰገነ ይሁን።
በእርሱ ቁስል ነው እኛ የተፈወስነው። እርሱ ሲቆስል እኛ ፈውስ አግኝተናል። በእርሱ አሳር እኛ ክብር አግኝተናል። በእርሱ ሞት የኛ ሕይወት ተመልሷል። በእርሱ መከራ መቀበል የኛ መከራችን ተገፎልናል ወገኖቼ። ከዚህ በኋላ መስቀሉን አሸክመው ወደፊት እየገፉ እየገፈተሩ የቀራንዮን ተራራ እንዲወጣ የግድ አስገደዱት። ሰውነቱን እየገረፉ ጅራፍ አበጅተው፣ ኦሪት ግረፍ የምትለው 40 ብቻ ነበር። 40 አንድ ሰው በበደሉ ከተገረፈ ከዚያ በኋላ አይገረፍም ነበር። እነሱ ግን ጅራፍ አበጅተው በየተራ አንዱ ሲደክመው አንዱ እየመጣ እየተተካ ወዲያውኑ 39 ገርፈውና አንዱ አይ ተሳስቻለሁ እንደገና አንድ ብለህ ጀምር እያሉ 6666 ጊዜ መድኃኒታችን ኢየሱስ ክርስቶስ ገርፈውታል። ስለ ሰው ልጆች ሲል 6666 ጊዜ። ከዚህ በኋላ መስቀሉ ጨረቃም ደም አለቀሰች በኢየሱስ ክርስቶስ መሰቀል። ከዋክብትም ያሉበትን ቦታ ለቀው ወደ መሬት ረገፉ፣ ወደቁ፣ ሰገዱ። በምድርም ያሉ መቃብራት ተከፈቱ። ከ500 የማያንሱ ነፍሳት ተነሱ፣ መቃብራት ተከፈቱ። መንጦላዕተ ምኩራቡ ከሁለት ተቀደደ ተቀደደ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስን በአምስቱ ቅንዋት ቸነከሩት። ለሰው ልጅ ሲል በቀራንዮ አደባባይ በመስቀል ላይ ዋለ። እስከ 9 ሰዓት ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ፀሐይ ብርሃኗን አልሰጠችም። ምክንያቱም የሰቀሉት ራቁቱን ነውና እርቃኑን እያዩ እንዳይሳለቁበት ብርሃኗን እንደነሳች እስከ 6 ሰዓት ድረስ ቆየች። ወገኖች እስከ 9 ሰዓት ድረስ ቆየች። 9 ሰዓት ላይ ቅድስት ነፍሱን ከቅድስት ስጋው የሚለይበት ሰዓት ሲደርስ ተጠማው አለ። ተጠማው አለ። ውቅያኖስን የፈጠረ፣ ውቅያኖስን ለሰው ልጅ የዘረጋ፣ ዓለምን በውሃ ላይ ያጸና፣ መሰረቷን ውሃ ያደረገ የሰራዊት ጌታ እግዚአብሔር ተጠማው አለ። ሐሞትና ከርቤ ቀላቅለው አምጥተው ሰጡት። ዝፍተ ወይን አዞ ከል የስንዴ ቅጥራን አምጥተው ከሐሞቱ ጋር ቀላቅለው እንካ ጠጣ ብለው ሲሰጡት መድኃኒታችን ኢየሱስ ክርስቶስ ያንን ገርገጭ አድርጎ ወይቤ ተፈጸመ ኩሉ፣ ሁሉም ነገር ተፈጸመ፣ የተነገረው ትንቢት የተቆጠረው ሱባኤ አለቀ ተፈጸመ አለና ቅድስት ነፍሱን ከቅድስት ስጋው ራሱን ዘለስ አድርጎ ለየ። በ9 ሰዓት ይህን ሁሉ መከራ የተቀበለው፣ ይህን ሁሉ መከራ ፈተና የተቀበለው ስለማን ነው? እስኪ ንገሩን። ስለ ሰው ልጅ ነው። ስለ ሰው በደል ነው። ታዲያ የሰው ልጅ ይህን ሁሉ መከራ እንደተቀበለለት እያወቀ፣ ይህን ሁሉ ስቃይ እንደተቀበለለት እያወቀ፣ በበደሉ ክርስቶስ እንደተሰቀለ እያወቀ ዳግም ኃጢአት ይሰራል። ዳግም ወደ ኃጢአት ይመለሳል። ዳግም ወደ ዕፀ በለስ ኃጢአት ይመለሳል። ዕፀ በለስ ወደ ተሰኘችው፣ ዕፀ በለስ ወደ ሆነችው ኃጢአት ዳግም ይመለሳል። ክርስቶስ የሰው ልጅ እኮ የተገዛው በደም ነው፣ በወርቅ አይደለም። የሰው ልጅ እኮ ለሰው ልጅ እኮ የሰው ነፍስ፣ የሰው አካል፣ የሰው ሕይወት ተከፍሎለታል። የተከፈለልን ገንዘብ ሳይሆን ሰው ነው። ወገኖቼ ክርስቶስ እንደሞተልን፣ ክርስቶስ እንደተሰቀለልን፣ ክርስቶስ እንደተገረፈልን፣ ሁሉም መከራ እንደተቀበለልን እያሰብን ከኃጢአት ልንርቅ ያስፈልገናል ማለት ነው። በደሙ ያነጻን በመስቀሉ የቀደሰን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። አንድ ስንኳ በደል አላገኘውበትም። አዎ የሰራዊት ጌታ እግዚአብሔር በደል የለውም። በሰዎች በደል ለሰዎች ሲል በሰው በደል በቀራንዮ አደባባይ ተሰቅሎ በሰዎች ሲገመገምና ሲገረፍ ዋለ። ያከበረን የመረጠን የሰራዊት ጌታ እግዚአብሔር ስም አጠራሩ የተመሰገነ ይሁን። ከ9 ሰዓት በኋላ ቅድስት ነፍሱን ከቅድስት ስጋው ከለየ በኋላ ኒቆዲሞስና ዮሴፍ ስጋውን ከጲላጦስ ተካሰው አውርደው ልጥስ እንዳይልባቸው በድርብ በፍታ ገንዘው በ11 ሰዓት ወደ መቃብር አውርደውታል። ወደ መቃብር እንደወረደ በአካለ ነፍስ ወደ መቃብር መለኮት ነፍስንም ሳይለይ ስጋንም ሳይለይ በአካለ ስጋ ደግሞ ወደ መቃብር መለኮት ሳይለየው ከወረደ በኋላ በአካለ ነፍስ ሲኦል ወርዶ ለ5500 የተዘጋችውን ሲኦልን በኃይሉ ከፍቶ ሰላም ለኩልክሙ ሲላቸው አዳም ተንሥኦ ለጸሎት በማለት ሁሉም ካሉበት ከያሉበት ተነስተው 5500 ዘመን ተዘግታ የነበረችው ገነት በዛሬው የሰራዊት ጌታ እግዚአብሔር ስም አጠራሩ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ለመምህራችን ቃለ ሕይወት ያሰማልን። ከዚህ በበለጠ እግዚአብሔር አምላክ ረጅም ዕድሜና ሙሉ ጤና ሰጥቷቸው ቅድስት ቤተ ክርስቲያንን እንዲያገለግሉ የአምላካችን ቅዱስ ፈቃዱ ይሁንልን። አሁን ቀጥታ ወደ ስርዓቱ ነው የምንሄደው። ኦ ሞተ በሥጋ ኦ ዘጥመ ሞተ በሥጋ ኦ
ወይእዜኒ ሶበ ነጸረት ወላዲቱ በኀበ በግዕ ኖላዊ